እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
ዛሬም ስቱዲያችን አንድ እንግዳ አለ። የዛሬ እንግዳችን አቶ ተስፋዬ ነጋሽ ይባላሉ። ከእሳቸው ጋር የምናደርገውን ቆይታ እንድትከታተሉ ከወዲሁ እንጋብዛችኋለን። እንዴት ውላችኋል አቶ ተስፋዬ? እንኳን ሰላም መጣ።
እንኳን ደህና ቆያችሁ።
ሰላም ነሽ ትዝታ? ያው ትዝታ እንግዲህ አንቺ እንዳልሽው የዛሬ እንግዳችን አቶ ተስፋዬ ነጋሽ ናቸው። እዚህ ፕሮግራም ላይ እንግዲህ ከምንጋብዛቸው እንግዶች መካከል አንቺ እንደምታውቂው ረዥም ጊዜ ወይ ደግሞ የትዳር ህይወታቸው የተረጋጋ የትዳር እየኖሩ ያሉ ሰዎችና የትዳር ተሞክሯቸውን እንዲያስቃኙን ነው የእህል ውሃ መንገድ አድርገን የምንጋብዛቸው እና በዛ መልኩ ነው እንግዲህ የዛሬ እንግዳችን ሆኖ አቶ ተስፋዬ እዚህ የተገኙት። ታሪካቸውን እንግዲህ ወደ ስለሳቸው ስንመለከት ምንድነው 1979 ነው እንግዲህ ከአባታቸው ከአቶ ነጋሽ ከበደና ከእናታቸው ከወይዘሮ ስመኝ አለሙ እንግዲህ አዲስ አበባ ላይ ልዩ ቦታው ሰሜን መዘጋጃ አካባቢ የሚባል አካባቢ ነው የተወለዱት። ትምህርታቸውንም እንግዲህ በቅድስት ስላሴ ካቴድራልና እንደዚሁም ደግሞ በወይዘሮ ቀለመ ወርቅ አንደኛ ደረጃ ትምህርት ቤት ተከታትለዋል። አጋጣሚ ሆኖ እንግዲህ እዛ አካባቢ እዚህ ትምህርት ከሁለቱ ቦታ ላይ የተማሩ በርካታ ተመሳሳይ የሆኑ ባለታሪኮችን ሰሞኑን እያመጣን ነው አይደለ ትዝታ? አዎ። እና እሳቸውም እንደዛ ናቸው። በተለይ በጣም የሚገርም ሁኔታ ላይ የ10 ዓመት አካባቢ ልጅ ሆነው ነው አባታቸውን በሞት ያጡት። ከዛ በኋላ እናታቸውም ሌላ ባል ባለማግባት እሳቸውንና ሌሎቻቸውን ልጆቻቸውን ያለ አባት የአባትንም ኃላፊነት ወስደው ማለት ነው አሳድገው ለቁም ነገር ያበቋቸው። በእንደዚህ አይነት ሁኔታ ላይም እንግዲህ እያደገ እያለ እንግዲህ አቶ ተስፋዬ ቤተሰቦቹን ለማሳደግ በማለት በተለይ የስምንተኛ ትምህርት ክፍል ትምህርቱን ከጨረሰ በኋላ ቀጣዩን የሆነውን ትምህርቱን እንግዲህ በማታ ትምህርት የሊስትሮ ስራ በመስራት ጀምሮ በርካታ ውጣ ውረዶችን አሳልፎ ዛሬ እንግዲህ በፍቅርና በትዳር 18 ዓመትን አብሮ ካሳለፋት የትዳር አጋሩ ጋር እንግዲህ አብሮ እየኖሩ ነው ያለው። የሁለት ልጆች አባት ነው እና ይህንኛውን የእህል ውሃ መንገዱ ነው እንግዲህ ከወላጆቹ ጀምረን እስከ እሱ ድረስ ያለው ነው የምንቃኘው። ትዝታ ያላችሁ በአራዳ ኤፍኤም 95.1 የእህል ውሃ ፕሮግራም ነው። እንግዲህ ቅድም እንዳስተዋወቅናላችሁ የዛሬው እንግዳችን አቶ ተስፋዬ ነጋሽ ናቸው። ከአሁን ሰዓት በኋላ እንግዲህ አቶ ነጋሽን አቶታውንም አቶነቱንም ቀንሼ ነጋሽ ብዬ ባወራህ ቅር እንደማይል ተስፋ አደርጋለሁኝ። ጥሩ እንግዲህ ወደ ማይክ ቀርብልና ድምፅህም ከፍ ብለህ ንገርና እስቲ ከኔ ጋር እንግዲህ ያው በርካታ ነገሮችን ከዚህ ከፕሮግራሙ አስቀድመን ተነጋግረናል፣ አውርተናል እና እንደው አድማጮቻችንም እንዲያውቁት እስቲ ተስፋዬ ነጋሽ ማን ነው የሚለውን እንደው የማንና የማን ልጅ ነው? ስለ ቤተሰቦቹ እስቲ እንነሳና ከዛ ጀምረን እናውራ።
Okay፣ አመሰግናለሁ። ተስፋዬ ነጋሽ እባላለሁ። በሰሜን ማዘጋጃ አካባቢ ተወልጄ ያደግኩ ልጅ ሲሆን እንደ ማንኛውም የአካባቢ እንትኖች ልጆች የድሃ ቤተሰብ ውስጥ ያደግኩ ልጅ ነኝ። እንደ ማንኛውም ልጅ ቦርቄ ተጫውቼ ነው ያደግኩት። ግን ጎን ለጎንም እናቴንም እየረዳው እያገዝኩ ነው እንትን ያልኩትና ስለ ህይወቴ መጀመሪያ እናንተን በጣም ማመስገን እፈልጋለሁ። የአንተ የህይወት ተሞክሮ ወጣትም እንደመሆኔ አስተማሪ ይሆናል፣ እንዲሁም ደግሞ ለባለትዳሮችም ብርታትና በማለት ስለጋበዛችሁኝ እጅግ በጣም አመሰግናለሁ። ወደ ጉዳይ ስገባ አባታችን የቴሌኮሙኒኬሽን ሰራተኛ ነበረ። እናታችን ያው የቤት እመቤት ነበረች እና ምንም ሳይጎልብን እስከ 10 ዓመቴ ድረስ አባታችን እያስተማረ ለቁም ነገር እንድንበቃለት እየጣረ ሲያስተምረን ሲያሳድገን የነበረ አባት ነበረ። 10ኛ ዓመታችን ላይ ነው ያው በህይወት ያጣ ነው ማለት ነው እና
እስኪ ቆይ ግድ የለም እሱ ጋር እንደርስበታለን። እና በደንብ እያወራ ነው ማለት በደንብ እያወጋ እንድንሄድ ነው። እና 10 ዓመት ከመሙላት በፊት እንግዲህ 10 ዓመቷ እንደዚህ በአንድ ጅው ብላ አልሄደችም። እና ከ10 ዓመት በፊት እንግዲህ ቤት ውስጥ እናትህም አባትህም ነበሩ፣ በጋራ ነበር የሚያሳድጓቸው የነበረው። የቤተሰብ የህፃንነት ህይወት እንዴት ታስታውሰዋለህ? እንግዲህ ሰሜን መዘጋጃ ምናልባት እንግዲህ አንተ ህፃን በነበርክበት ሰዓት ምንም እንኳን አዲስ አበባ ውስጥ ይሁን እንጂ እንዳሁኑ እንደዚህ እንደው የቀለጠ መንደር አይነት ነገር አልሆነችም ነበረ። ጭር ያለ አካባቢ ነበረ። እንደፈለግ ወጥተህ ቦርቀህ ዘላችሁ ተጫውታችሁ የምትገቡበት ሁኔታዎች ነበሩ። እና የህፃንነትን ህይወታችን ቤተሰባችሁ ውስጥ እንዴት ነበረ? የእናትና የአባት ሁኔታ፣ አባትና አባት ደግሞ ያው በህይወት በነበሩበት ጊዜ እንደው ከእናንተ ጋር ያላቸው ህፃን ብትሆን በህፃንነታቸው ምልህ አባትህ responsibility ኃላፊነት፣ የእናትህ ኃላፊነት ምን ነበር የሚለውን ነገር፣ ምክንያቱም ከዛ ተነስተን በኋላ ቀጣይ ብዙ የምናወራቸው ነገሮች ስላሉ ነው ከዚህ እንድትነሳልኝ የፈለግኩት።
እሺ፣ አመሰግናለሁ። ጥሩ ማስታወሻ ነው የሰጠኸኝ። እንዲሁም ማለት ያው ቅድም እንዳልከው አካባቢያችን ላይ ጫካ ነበረ፣ ብዙ ዛፎች የሚበዙበት፣ ያው ሰሜን ማዘጋጃ አካባቢ በሳሪም ሆቴል ገባ ብሎ፣ ያው የአሁን ሳሪም ሆቴል ቀድሞ የለም ነበረ። በሱ ገባ ብሎ የነበረ 06 ቀበሌ የሚባል አካባቢ ውስጥ ነው ተወልጄ፣ የገዙ ሜዳ አካባቢ ማለት ነው። እና ጫካ ምናምን ነበር እና እንደ ማንኛውም ልጅ ቦርቀን አኩኩሉ፣ ድብብቆሽ፣ የተለያዩ ጨዋታዎችን ተጫውተን ያደግነው። እና ይህንን ስናደርግ አባታችን በጨዋታው በጣም እንትን እንዳንሸወድና ወደ ትምህርታችንን እንዳንዘነጋ በጣም ስለሚፈልግ በተለያየ ጊዜ ያው ይገርፈን፣ ይመክረን፣ ይቆጣን ነበር። እና አብዛኛውን እናታችን ተደብቀለን ነበር። እሱ ከስራ ሲመጣ ቀድመን ነው እንትን የምንለው እና አንዳንዴ እንረሳና በጨዋታው እንሸወድና እዛ ኳስ ስንጫወትና የተለያየ ጨዋታዎችን ስንጫወት ይደርስብንና ቀድሞ ቤት ይገባና በቃ ሲያጣን በጥናት እንዲያገኘን ነው።
አባት ቀድሞ ቤት ይገባሉ።
በቃ ሲመጣ ወደ ጥናት እያጠና እንዲያገኘን ነው የሚፈልገው። እና ጥናት ላይ ባለማግኘቱ በጣም ይበሳጭና ይገርፈን ነበር። እና ያ ጊዜ በጣም የማይረሳኝ ጊዜ ነው። አባታችን ያው እኛ በእንትን የበለጸገ በቃ ጎበዝ ተማሪዎች እንድንሆን እና የምንመኘውን ምኞት እንድንሆን ስለሚፈልግ በቃ ትምህርታችን ላይ ያለው እንትን በጣም serious ነበር እና እዛ ላይ በጣም ይገርፈንና በጣም ይቆጣን ነበር። እና ያው እንዳልኩ ነው፣ በቃ ማለት ያው ጨዋታው በጣም ያታልለናል፣ ይሸውደናል። ጨዋታዎች እንደ ማንኛውም ልጅ ተጫውተን ቦርቀን ነው ያደግነው። እና እናታችንም ያው እንትን ትለናለች፣ ግን የእኛን መደሰት መቦረቅ መጫወት ያስደስታታል በጣም። እና ስንገረፍ ደግሞ እንዴት ስፍስፍ እንደምትልና እንደምትጨነቅ እኔ ስሜቷን በጣም አልረሳውም በልጅነቴና በዛ ሁኔታ ውስጥ ነው ያሳለፍነው።
ብዙ ሁል ጊዜ ባይሆንም አልፎ አልፎ ግን አባት ልጆች በሚመታበት ሰዓት በቃ ብሎ እናቶች የሚጋጩበት፣ ቤት ደግሞ በአባት በመቆጣት በእናት ደግሞ ኧረ አበዛኸው በሚል ግጭቶች አልፎ አልፎ ይኖሩ ነበረ። እንደው በተለይ አንተ ልጅ በነበርክበት ሁኔታ ላይ እንደው እናንተን በመገረፋችሁ ሁኔታ እናትና አባት የተጋጩበት፣ የተጣሉበት፣ እናንተ ሰው የሆናችሁበት ጊዜዎች ነበሩ?
አዎ፣ በጣም ግጭት ይኖራል በዚህ ጉዳይ ላይ። እንዲሁም ብዙን ጊዜ እሷ የማትናገርበት ጊዜ ነው የሚኖረው እና እንትን በሚመታና እሱ እንትን በሚለን ጊዜ ሁላ ያው ይጋጫሉ። እንትን ይላሉ፣ አጉል ቦታ እንዳትመታቸው በሚል ነው እንጂ ያው ቅጣቱን ትፈልገዋለች፣ እንድንቀጣ እናንተ እንድንል ትፈልገዋለች። ያው አባታችን የሚቀጣን ያው ወደ ጥሩ ነገር እንድንሄድና በብዙ ነገሮች በጨዋታዎች እንዳንታለልና እንትን እንዳንል ከሚል እንጂ ያው ጨዋታውንም እኮ እሱም ይፈቅድልናል እኮ። ነገር ግን አግባብ ባለውና ፕሮግራም በፕሮግራም ነው እንድንመራና እንትን እንድንል የሚፈልገው እና ከዛ አኳያ ነውና ያው ግጭት አለ፣ ይጋጫሉ፣ ብዙን ጊዜ ይጋጫሉ።
ግን ተስፋዬ ጥሩ፣ እንግዲህ ልጅ በነበርክበት ሰዓት እንደነገርኩ ያው በገቢ ዝቅተኛ የገቢ ካላቸው ቤተሰቦች ውስጥ ነበርኩኝ ብለህ ነበር። እና በተለይ በአንተ ልጅ በነበርክበት ሰዓት ልጆች በቃ ሄዶ ወጥቶ ተጫውቶ መጥቶ ቤት ያፈራው ነገር ተመግቦ እዛ ላይ ብቻም አልነበርም። ከዛ ውጪ እንደው ከልጅነት ጀምሮ እንደው ቤተሰብ የሚፈልገው ስራ ላይ የመካፈል፣ የማገዝ፣ የመስራት ነገሮች ነበሩና እንደው ልጅ በነበራችሁበት ጊዜ ተስፋዬ ለቤተሰቦቹ ምን ነበር ያደርግ የነበረው?
እኔ እንደ ማንኛውም የአካባቢው ልጅ አካባቢያችን መንደር ነው እና አራት ወንድና አንድ ሴት ልጅ ናት ያለችው እና
ስንት ወንድና ስንት ልጆች ናቸው?
እሷ መሀል ላይ ናት። መጀመሪያ
መጨረሻ ናት። የመጨረሻ ናት። የእሷ ክርስትና ራሱ አስታውሳለሁ እና ድል ተደርጎ ነው የተደገሰውና አካባቢያችን ላይ ሲጨፈር የነበረው ያው ሴት ጉጉትም ስለነበረው እናታችንም አባታችንም አራት ወንድ ነው በተከታታይ የተወለድነው እና እሷ ስትወለድ እጅግ በጣም በሚያስደስት ሁኔታ ነው ክርስትናው ሰርግ ነበር የሚመስለው። በጣም
ጥሩ። እንግዲህ እሷ ያው ወደ መጨረሻ ላይ ስለመጣች ሌሎቻችሁ አድጋችሁ ነበርና እንግዲህ የቤተሰብን ማገዝ መስራት የሚሉ ነገሮች እንግዲህ እናንተ ወንዶቹ ላይ ነበር የነበረውና እስቲ በምን መልኩ ነበረ ተስፋዬና ወንድሞቹ እናት አባታቸውን ቤት ያግዙ ይሰሩ የነበረው?
Okay፣ እኔ እህቴንም ብቻም ሳይሆን ከኔ በታች ያሉ ከኔ ቀጥሎ ያለ ሁለት ወንዶች አሉ እና እኔ እታችኛው ያለው ሳይሆን የመጨረሻ ወንዷና ሴቷን እንደ ማንኛውም ልጅ በጀርባ አዝዬ ነው ያሳደግኩት። እንዲሁም ደግሞ የተለያየ ሱቅ ያው ማንም እዛ አካባቢው ላይ ሁላችንም የሁሉም ልጅ ነን፣ እንላላካለን፣ የተለያዩ ስራዎችን እንሰራለን። ማለት ሁሉም እንደ ልጁ አድርጎ ነው የሚያየን፣ የሚቆጣን፣ የሚመክረን እና ከትምህርት ቤትም ስንመጣ የሚያዛጅንም ጭምር ከትምህርት ቤትም ስንመጣ እናቶቻችን በተራ በተራ ቡና የሚጠጡበት የቡና ቁርስ ቀርቦ የተለያየ ማዕድ የሚቃመሱበት ሁኔታ ነው የሚኖረው እና ከትምህርት ቤት ስንመጣ እናታችን ምናልባት እኛ ቤት ላትሆን ትችላለች፣ አንዱ ቤት ልትሆን ትችላለች። ምሳ ቤት መታ አይደለም የምትሰጠን፣ እዛው ያለችበት ቡና እየጠጣችበት ያለበት ቤት እዛው ምሳ ቀርቦልን ምሳ የምንበላበትም ሁኔታ ነው ያለው እና እጅግ በጣም ፍቅር የነበረበትና መዋደድ የነበረበት በጣም ደስ የሚል ጊዜ የነበረበት ነው አስታውሳለሁ። በጣም ደስ የሚል ነበር።
አዎ ተስፋዬ፣ ምንድን ነው በተለይ አሁን እንግዲህ አሁን እንደምትለው ይሄ ልጅ በነበርክበት ሰዓት አሁን እየነገርከን ነበር እና financially ያን ያህል ደህና የምትል ባሉ ቤተሰብ አልነበራቸውም። አንተ ብቻ ሳትሆን አካባቢው ማህበረሰብ ላይ ነው። ግን ጥልቅ የሆነ ፍቅር ነበረው፣ ጥልቅ የሆነ መካፈልን ነበረ። የኔነት የሚባል ስሜቶች አልነበሩም። እንግዲህ ታይ እናትህ አሁን ቡና ሊጠጡ በሄዱበት ቤት ነው እዛው እንግዲህ ከነሳቸው ሄደ ቡና ከመጠጣታቸው በተጨማሪ እንግዲህ የእናንተንም እንግዲህ የምሳችሁንም እዛው አጠናቃችሁ የምትመጡት ልክ እንደዛው ብቻም አይደለም። ለእናንተ ቤት ተረኛ በሚኮንበት ሰዓት ደግሞ ሌሎቹ ልጆች መጥተው ደግሞ ከእናንተ ጋር እንግዲህ ቤት ያፈራውን በልተው ነው እንትን የሚሉት እና እዚህ ጋር ቆመህ ስትመለከተው ያንን ወቅት እንዴት ታየዋለህ?
በጣም እጅግ በጣም የሚያጓጓና እንደው አሁንም ይሄ ነገር ቀጥሎ ቢሆን ኑሮ ብዬ የምመኘው ጊዜ ነው እና አሁን ያ ነገር በከፊል የለም ብዬ አምናለሁ። ምክንያቱም የለም እንደ ድሮ ቡና መጠራራቱ እንደዚህ መጫወቱ ምናምን ነገር የለም። ያው ከኑሮ አኳያ ነው። ያው ሁሉም busy ነው፣ በተለያየ ስራ ተወጥሮ ነው እንትን የሚለውና ያ ጊዜ እኔ እንጃ በጣም የማልረሳውና እጅግ በጣም ደስ የሚል ጊዜ ነው እና ሁላችንም አሁን እኮ የማንንም ልጅ ማንም አያዝም። ያኔ እኮ እንደፈለግን ሁሉም ነው የሚያዘን። ሱቅም እንሄዳለን፣ የተለያዩ ስራዎችን እንሰራለን፣ እንሸከማለን፣ የማንንም ልጅ እናቅፋለን፣ እናሳድጋለን። እዛው ያው ማዘል ስንችል በምንችልበት ወቅት ነው። ያ ማለት ደግሞ በጣም under age የሆነን ሳይሆን ጠንከር ባልንበት ጊዜ ነው እና ልጅ በጀርባዬ አዝዬ ነው ያሳደግኩት እህቶቼንና ወንድሞቼን እና በተመሳሳይ ለሌሎቹም ስላላክና ስሰራ የነበረበት ለጎረቤቶቻችን ሁላችንም እንደ እናትና እንደ አባት ነው የምናያቸውና ሲያዙንም ታዘን ነው የምናሳልፈው የነበረበት ጊዜ ደስ የሚል ጊዜ ነበር። ያ ጊዜ።
ሆነህ ባደግክበት ህጻንነትህ ደስተኛ ነህ?
በጣም ደስተኛ ነኝ።
በጣም ደስተኛ
ደስተኛ ነኝ። በጣም በጣም ደስተኛ ነኝ። ደስ የሚል ምን አለ አሁን ቢኖር ያ ጊዜ ብዬ የምመኘው ጊዜ ነው ያ ጊዜ። እጅግ በጣም ጨዋታውም ሁሉ ነገርም ደስ ይላል። ምንም አይነት ቁስ በሌለበት ነው የምንጫወተው። ራሳችን ፈጥረን ነው የተለያዩ ጨዋታዎችን የምንጫወተው። እንዳሁኑ የተለያየ game እና የተለያየ እንትን ባልነበረበት ጊዜ ነው እና ያ ጊዜ ነው እኔ ለእኔ ጥሩ ነው ብዬ የማምነውም በስነ ምግባርም ታንጸን የምናድግበት ጊዜ ያ ጊዜ ነው።
በጣም ይገርማል። ትዝታ እንዴት ነው እንዴት አሰብሽው?
አስተዳደጋቸው በጣም ደስ ይል ነበር።
አዎ እንግዲህ እንደነገርሽ እንግዲህ አካባቢያችን ላይ ሁላችንም እንግዲህ በዝቅተኛ የኑሮ ሁኔታ ላይ ያለን ያለው ግን እንደዛም ሆኖ እንግዲህ ያለን ነገር አብሮ መካፈል፣ ያለን ነገር አብሮ መብላት እንግዲህ እናቱን ቅድም እየነገረን ነበረ።
ቡና ሊጠጡ በሄዱበት ቦታ እንኳን ልጆቻቸው መጥተው እዛ ነው እንትን የሚሉት፣ የልጆቻቸው ምሳ የሚበሉት። እነሱ ቤት ቡና በሚጠራሩበትም ሰዓት ደግሞ ይሄው ነገርና እናፍቀዋለሁኝና በጣም የሚያጓጓኝ ነው እያለ ያለው። እና እንዳሉ ገባሽ ልጆችም የማህበረሰቡ ልጆች ናቸው። ለዚህ ፕሮግራም ላይ እንግዲህ ያው አስቀድመን እንግዲህ off record ከሰዎች ጋር እናወራለን እና በቀጣይ እንግዲህ መቼ እንደሆነ አላውቅም እንጂ አንድ እንግዳችን አለ። የሚገርም ነገር ሲናገር ልክ እንደ ተላልኮ ነው እንትን የሚለው እና አንድ እህቱን ጎረቤት ዘይት ልትገዛ ተላከቻል። መንገድ የመኪና መንገድ ተሻግራ ነው የምትሄድ የነበረው። ያንን የመኪና መንገድ ተሻግራ በምትሄድበት ልጅ ልጅቷ በመኪና አደጋ ተገጨችና ሞተች ነው። ግን ያ ነገር በመፈጠሩ በነዛ በጎረቤት በነበሩ ሰዎች መካከል ላይ ያው በቃ ምልህ ሰበብ ሆነ የሚል የሆነ ምል ስሜት ይኖራል። ከዛ ያለፈ ግን ምንም ጸብ ውስጥ ምንም ነገር ውስጥም አልተገባም። ምን ያለሽ እንግዲህ ይታሽ ልጅን የሚያክል ነገር እንኳን አጥቶ ሰው በቃ ይሄ የፈጣሪ ስራ ነው ብሎ በጸጋ የሚቀበሉ እንግዲህ አይነት ወላጆች ናቸው የነበሩ እና በጣም ነው የሚገርመው። እስኪ ቀጣይ የሆነውን እንግዲህ የህፃንነቱ እንደዚህ ነበረ። ከዛ በኋላ ደግሞ እንግዲህ ተስፋዬ ወላጅ አባቱ እንግዲህ 10 ዓመት ልጅ በነበረበት ሰዓት አጥተዋል። በምን መልኩ አጣው? ከዛ በኋላ ህይወት እንዴት ነው የቀጠለው የሚለውን ነገር የምናዳምጠው ይሆናል። ያላችሁት በአራዳ ኤፍኤም 95.1 የእህል ውሃ ፕሮግራም ነው። የዛሬ እንግዳችን ደግሞ አቶ ተስፋዬ ነጋሽ ነው። የህፃነት ህይወቱን እያወራን ነበር። የህፃነት ህይወቱን አወራንና 10 ዓመት ላይ እንግዲህ ወላጅ አባቱን በድንገት በሞት አጥቷል እና ስለዛ እንግዲህ እዚህ ጋር እያወራን ነበርና አንዳንድ ጊዜ ያው ሰዎች ሁላችንም እዚች ዓለም ላይ እድሜ ልክ የምንኖር ሰው አይደለንም እና ፈጣሪ እንግዲህ የገደበልን የሆነ እድሜ ይኖረናል። ፈጣሪ የገደበልን እድሜ ሲኖር ደግሞ ሁል ጊዜ ብድግ አድርጎ አይደለም የሚወስደንና እቺን ዓለም የምንሰናበትባት የተለያየ ምክንያቶች ይኖረናሉ። በድንገተኛ አደጋ ሊሆን ይችላል፣ በህመም ሊሆን ይችላል፣ በሌላም በሌላ አይነት መልኩ ማለት ነው። ስለዚህ ከተስፋዬ ጋር እንግዲህ እያወራን በነበረበት ሰዓት የአባቱ የአሟሟት ሁኔታ ምናልባት በእንደዚህ አይነት መልኩ ብሎ መናገሩ አንዳንድ ጊዜ የሰዎችን ስሜትም ትንሽ የመጉዳት አይነት ነገር ሊኖር ይችላል ብለን እያወራን ነበርና ግን አባቱን በህልፈት በሞት ማጣቱን ብቻ ገልጸን እዛ ሰዓት ላይ እንግዲህ ትንሽ አባትም በጊዜ ሂደት ትንሽ የባህሪ ለውጥ አምጥተው ነበረ፣ አለመስማማቶች ነበሩ። ይሄን ነገር እንትን እንበለው፣ ምክንያቱም ለአባቱ እንግዲህ ህልፈት እንደ አንድ ምክንያትም ስለሆነ ግድ የለም አባቱን በሞት አጣናቸው። ሁል ጊዜ ሰዎች የራሳችን privacy የሆኑ ነገሮች አሉን አይደለ? ስለዚህ ይሄኛውን ግድ የለም የአባቱን ያሟሟት ሁኔታ privacy የግል ጉዳይ እናድርግና እናለፈውና ግን እዚህ ሰዓት ላይ አባትህ እንግዲህ አንድ ያመጡት ባህሪ ነበርና ይሄ ባህሪ ደግሞ ከእናትህ ጋር አላግባባቸውም። ምክንያቱም በዚህ ባህሪ ደግሞ ተስፋዬ ተምሮበታል አይደለ? በአባቱ ባህሪ ጥሩ። ለዛ ነው እቺኛዋን part ብቻ ነጥለን እንድናገር የፈለኩት። እና እንግዲህ አባትህ ከመሞታቸው አስቀድሞ ትንሽ ከእናትህ ጋር የሚያጋጫቸው ቀደም ብሎ ያልነበረ አንድ ባህሪ ያመጡ ምን ነበር ይሄ ነገር?
እሺ፣ አመሰግናለሁ። እኔ ብዙውን ጊዜ ለብዙ ሰዎችም ያው አሁን ካደግኩ በኋላ የምመክረው ነገር አለ። ያው አላስፈላጊ ባህሪ የሚባለው ከልክ በላይ መጠጥ መጠጣትና አምሽቶ መግባት በተለይ በትዳር ውስጥ ከፍተኛ ቀውስ ነው፣ ማህበራዊ ቀውስ ነው የሚያመጣውና ያ ነገር ነው የሆነው በእኔም family ላይ። እና እኔ ደግሞ ያንን ባለማድረግ እንዲሁም ካሳለፍኳቸው ጊዜዎች እንዲሁም የልጅነት ጊዜ እጅግ በጣም ብዙ የተማርኩበት ነው። ማለት በሳል አይምሮ ነበረኝ ብዬ አስባለሁ። አሁን ሳስበው ምክንያቱም በጣም ልጅ ነኝ። ነገር ግን ብዙ ነገሮችን አያለሁ። ያው ከእናቴ ጋር እና ከአባቴ ጋር ያለውን አለመግባባትና ያ ነገር እኔ ተምሬበት ያሁኗ የኔን ባለቤት መካስ እና ማስደሰት ነው የምፈልገው። በቃ በዛ እኔ እናቴ ያጣችውን ነገር፣ እናቴ የተበደለችውን ነገር በእኔ በባለቤቴ መካስ ነው የምፈልገው እና እንዲሁም ደግሞ ሌሎች ጓደኞቼንም በአካባቢ ያሉትም ሰዎች መምከር እመክራለሁ ማለት ነው። በዚህ ጉዳይ ያው እንትን እንዳይሉ፣ ያው ማህበራዊ ቀውስም እንዳይመጣ፣ ያው ለባለትዳሮችም ብቻም ሳይሆን ወጣትም ሆነን የተለያዩ ነገሮች ይኖራሉ። ያንን ነገር ባናደርግ ይመረጣል። ግን ካደረግንም በልኩ ቢሆን ብዬ ነው እንትን የምለው።
ጥሩ፣ እንግዲህ ምናልባት አባት ምንድነው እንግዲህ አባት ወደ ከመሞታቸው በፊት እንግዲህ ቀደም ሲል ያልነበረ ምናልባት ወደ መጠጥ ወደ መጀመር አይነት ስሜቶች ገቡ። በነዛም ቅድም እንዳልከው ወደ ማምሸት፣ ያ ነገር ደግሞ ከእናትህ ጋር የነበራቸውን ጤናማ ግንኙነት አሻከረው። ከማሻከርም አልፎ ጸብ እስከ መፍጠር ደረሰ። ጸብ ከመፍጠርም ቀጥሎ ደግሞ እናትህ እንግዲህ ቤቱን ጥሎ እስከ መውጣት ድረስ ደረሱ። አባትህም እንግዲህ ያው ባረፉበት ሰዓት እንግዲህ እናትህ ቤት አልነበሩም። እስቲ እዛ ሰዓት ላይ ሁላችሁም ከአባታችሁ ጋር ነው የነበራችሁ ወይስ እናታችሁን ተከትላችሁ የሄዳችሁ ልጆች ነበራችሁ?
ሁላችንም ከአባታችን ጋር ነው ያለ ነው እና የቀረ ነው። እና ያው ያም ሆኖ እያመሸ ነው የሚመጣው። እሷም ወጥታ ከቤትና ጸጸትም መሰለኝ ለዚህ እንትን ውስጥ የዳረገው። እና ያው አብረን ነበርን ከአባታችን ጋር፣ እሷ ወጥታ ከአባታችን ጋር አብረን ነበርን። ጥሏት ወጥቶ ጥላ ወጥታ አብረን ነበርን። እና በዚህ ሁኔታ ውስጥ ነው እያመሸም እየገባ፣ ሌሊት ነው የሚገባው፣ እየጠጣ እየሰከረ፣ ያው የሰይጣን ገፋፍቶት ነው በዚህ ነገር ውስጥ የገባው። እና ይሄ ነው ያለው ነገር። እንግዲህ ከዛ በኋላ ነው ከባዱ የህይወት ምዕራፍ የሚጀምረው ማለት ነው። ያው ቅድም እንዳልኩ ማህበራዊ ቀውስ ይመጣል በዚህ ችግር ምክንያት። እና እናታችንም ትልቁን ፈተና የተፈተነችው ከዛ በኋላ ነው። እንደ ቅድም እንዳልኩ የቤት እመቤት ነች፣ ምንም አይነት ስራ አትሰራም።
አሁን ድህረ የአባትህ ሞት ነው እየነገርከኝ ያለኸው። ከዛ በፊት ግን እንግዲህ ምናልባት እናትህ ከቤት ወጥተው አባትህ እስከሚሞቱበት ጊዜ ምን ያህል ጊዜ ቆይታ ነበረው? ትዝ ይልሃል?
አጭር ጊዜ ነው በእርግጥ፣ ሳምንት 15 ቀን ቢሆን ነው ወጥታ እንትን የምትለው። እና ያው እሱ ስራ ሲሄድም እየመጣች እኮ ታገኘናለች እኮ እንጂ ጨርሶ እኮ ልጆቿን ጥላ አልጠፋችም። አባታችን ስራ በሚሄድበት ሰዓት እየመጣች የተለያዩ ነገሮችን የጎደልን ነገር እንትን ትለናለች፣ ታሟላለናለች፣ እንዲሁም ደግሞ ትመግበናለች። እሱ ሲመጣ ነው ያው የምትሄደው። ሩቅም አይደለም የሄደችው፣ በአቅራቢያችን ያሉ ዘመዶች ጋር ነው የሄደችው።
ስለዚህ በእናትህ ቤት መውጣትና በአባትህ ህልፈት መካከል ላይ የነበረው ጊዜ በጣም አጭር ነበር ማለት ነው።
በጣም አጭር ጊዜ ነው።
በጣም አጭር ጊዜ። ጥሩ፣ እንግዲህ ከዛ በኋላ እንግዲህ ያው እንደነገርከኝም እናትህ ያው ጠቅልለው ከቤት አልወጡም ነበረ። አባት የሌለበትን ሰዓት እየጠበቁ እየመጡ የሚያስፈልጋቸውን ነገር እያደረጉ ምግባቸውን አዘጋጅተውላችሁ ነበር ይወጡ የነበረው። እና ይሄ ትልቅ ነገር ነው የነበረው። ከዚህ በኋላ እንግዲህ አባት አረፉ። አባት ካረፉ በኋላ እንግዲህ ይሄ ቤተሰብ በ financially እንግዲህ ይደጎም የነበረው ትንሽ የሚሆን ብዙ በአባትህ ነበረ። አባትህ ካረፉ በኋላ ህይወት እንዴት ቀጠለ?
እንግዲህ እንዳልኩ ቅድም ከባዱ ምዕራፍ የጀመረው ያኔ ነው። እና ያው ጡረታ ነው። ጡረታ ታውጆ እንትን እስከሚል ብዙ challenge ኦች ነበሩ። በአካባቢ ሰው፣ በጎረቤታችን ቀና ትብብር፣ በአካባቢያችን ሰዎች ነው የተለያዩ ነገሮችን
እየተደገፋችሁ
እየተደገፍን ስንኖር የነበረው። ከዛ በኋላ ያው ወደ ስራ አለሙ የገባሁት እኔ ከዛ በኋላ ነው። በቃ ማለት ትምህርቴንም እየተማርኩኝ የተለያዩ እንቅስቃሴዎችን አደርግ ነበር። ገንዘብ ለማግኘት፣ እናቴን ለመርዳት የተለያዩ ነገሮች አደርግ ነበር። እኔም ብቻ አይደለሁም፣ የኔ ታናሽ ወንድም ነው። ታላቅ ወንድሜ እጅግ በጣም በጣም ፈሪና ጭምት የሆነ፣ እንዴት ነው የቤት ልጅ የሚባሉ ልጆች አሉ አይደለ? በጣም እንደዛ ነው። እና ድሮም ጀምሮ እንደዛ ነው እሱ። ያው እኛ በጣም
እናንተ dominate አድርጋችሁት ነበረ።
እና እኛንን በቃ እየተንቀሳቀስን ከታናሽ ወንድሜ ጋር፣ ከኔ ቀጥሎ ያለው ሚኪያስ ነጋሽ ይባላል። ከእሱ ጋር ነው ያው እንግዲህ የተለያዩ ስራዎችን እየሰራን ቤተሰባችን እናታችንን ስናግዛት የነበረው ማለት ነው።
እስቲ መጀመሪያ ሚኪያስና ተስፋዬ እንግዲህ ያው የአባታቸው የነበረው ገቢ ቆመ። ቀደም ቢልም እንግዲህ ያው እንደነገርከኝም አባት አነስተኛ የሚባል ደሞዝተኛ ነበሩና ያን ያህል ለክፉ ቀን ተብሎ እንኳን የተቀመጠ ነገር የለም።
የተረፈች ነገር ቢሆኑ እንግዲህ አባት እንደው ድንገት በጀመሩት የዚህ የመጠጥ ሱሰኝነት ያስቀመጡት ምንም ነገርም አልነበረም እና ባዶ ቤት ነው እንግዲህ እናት ተመልሶ የገቡት። በዚህ ሰዓት ላይ ነው እንግዲህ ትንሹ ተስፋዬና ሚኪያስ እናታቸውን ለማገዝ ብለው ለስራ የወጡት።
እውነት ነው።
በቀጥታ ወጥታችሁ ምን ሰራችሁ? ወደ ምን ስራ ገባችሁ?
እሺ፣ ቀጥታ ወደ ሊስትሮ ነው የገባ ነው። ሊስትሮ መስራት ነው እንትን ያልነው እና እሷም ደግሞ በየሰው ቤት ልብስ ማጠብና የተለያዩ ከለቅሶም ይሆናል እንዲሁም ደግሞ ሰርግ ላይ ረዳት ወጥ ቤት ሰራተኛ ሆና እያገለገለች በዛ income ነው ስንተዳደርና የቆየ ነው ማለት ነው። እና ሊስትሮ የምንሰራው ቅድም እንዳልኩ ሳሬም ሆቴል አካባቢ ሽሬ ሆቴል የሚባል አለ። ያው ሳሬም ከመምጣቱ በፊት ሽሬ ሆቴል ነው፣ አሁንም አለ። ፊት ለፊት ሰሜን ማዘጋጃ ጋር እዛ አካባቢ ላይ ሊስትሮ እንሰራለን። እንዲሁም ደግሞ ሰሜን ማዘጋጃ ጫፍ ላይ ከመርካቶ ከተለያየ ቦታ እቃ ጭነው ይመጣሉ ባለሱቆች። እዛ እቃ እናወርዳለን፣ እንሸከማለን። ለባለሱቆች ለስላሳ፣ መኪና ወደ ውስጥ ስለማይገባ ቢራ፣ ለስላሳ፣ የተለያዩ ነገሮችን እኛ እየተሸከምን የምናቀርብላቸው ጊዜ ነበር ማለት ነው። በዛ ነው እናታችን ስንደጉምና ስንረዳ የነበረው።
አባትህ በህይወት በነበሩበት ሰዓት እንደዚህ አይነት ስራ በፍጹም ሰርታችሁ አታውቁም አይደለ?
በፍጹም በፍጹም።
ተስፋዬና ወንድሙን እዚህ ስራ ውስጥ ለመግባት አልፈራችሁም ወይም አላፈራችሁም?
እኔ ምንም አይነት እፍረትና ምንም አይነት አሁንም ድረስ ለቤተሰብ እርዳታ ለመርዳትና ቤተሰብን ለማገዝ እንዲሁም ደግሞ እኔ ቅድም እንዳልኩ በአይምሮ በሰል ያልኩና ነገሮች ላይ active ነበርኩኝ እና የእናቴን ችግርና የእናቴን እንትን ነው እንጂ የሚታየኝ እኔ ስለምሰራውና ስለምንትን ምለው ቆሻሻ እንደፋለን፣ በየቤቱ ቆሻሻዎችን እያወጣን የምንደፋበት ገንዳ ነው። መሀል center ቦታ ላይ ገንዳ ነው የሚቀመጠው ያኔ እና በየቤቱ ቆሻሻም እያወጣን የምንደፋበት ጊዜ ነበር። ያ ግን እናታችን በፍጹም አትፈልገውም ነበር። ታለቅስ ነበር። በቃ እየተደበቀች ታለቅስ ነበር። በቃ ለእኛ እንትን አትለንም እንጂ በጣም ይሰማት ነበር። በቃ ልጆቼ ዝቅ አሉብኝ፣ የሰው ዓይን አዩብኝ፣ የሰው እጅ አዩብኝ፣ የሰው ዓይን በላቸው በማለት በጣም ትሳቀቅና ትጨነቅ ነበር አስታውሳለሁ። እና ከባድ ጊዜ ነበር።
ከባድ ጊዜ።
እኔ የሚያሳስበኝ የእናቴ ጉዳይ ነው። በቃ የእናቴና የእናቴ ጉዳይ ብቻ ነበር። በቃ ማለት የእሷ ጭንቀት የእሷ ሁኔታዋ በቃ መቼም ከአይምሮዬ አይጠፋም። በጣም ከባድ ጊዜ ነበር።
ሌላው እዚህ ጋር የምጠይቅህ አንዳንድ ጊዜ ልጆች በነበርንበት ሰዓት ቅድም ተስፋዬ እና ወንድሙ ቀጥታ ወደ ሊስትሮ ተገባ። ሊስትሮ ገብቶ ደግሞ የሆኑ ገንዘቦች መምጣት ጀመረ። እንደው ይህን ገንዘብ አይ እኔ ሊስትሮ ጠርጌ ፀሐይ ላይ እንትን ብዬ ለምንድነው ለእነሱ ግለኝነት ስሜት አልመጣብህም?
በፍጹም በፍጹም። እንደ ቅድም እንዳልኩ ነው። ይሄ አይነት ስሜት የምታስበልጠው ነገር እንዳልኩ የእናታችንን ፈገግታ ማየት ነው ፍላጎታችን እንጂ ሌላ ምንም አይነት ፍላጎት አልነበረም። የእናታችንን ሳቅ፣ የእናታችንን ደስታ፣ ጭንቀቱ ከፍተኛ ነው ማለት ያስታውቅባታል። እሷ ደግሞ ፊቷ ላይ ያስታውቅባታል። የምታጎርሰን ነገር ስታጣ እንዴት እንደምትሆን በየሱቁ በየጎረቤት ነጠላዋን ይዛ ሸፍና ነው እንጀራ ከጎረቤት እንጀራ ደብቃ ታመጣለች። በርበሬውን ሽሮውን ደግሞ በዱቤ ለምና ትመጣለች። ጤፍን በተመሳሳይ ብድር ይሰጧት ነበር ከወፍጮ ቤት። እሱንም በተመሳሳይ እንትን ብላ ተሳቃ ይዛ ትመጣና እንትን ትለናለች። ከዛ በኋላ ደግሞ ያ የተበደረችውን ደግሞ እንደገና ለመክፈል ደግሞ ሌላ ጭንቀት ውስጥ ትገባለች። እና ይሄን ነገር እሷ ማናቅ ነው የሚመስላት። እያንዳንዱ የምታደርገው ነገር ለእኛ ስትል ብዙ ነገር ነው የሆነችው። ልጆቿን ለማሳደግ ብዙ ነገር ነው የሆነችው እና እያንዳንዱ ሁኔታዎችን እኔ እከታተላለሁ፣ አያለሁ። እንዲሁም ደግሞ አይቼም እረዳታለሁ። በቃ ያለውን እንትን ሲኖርና ሳይኖር፣ ቤት ውስጥ የሚበላ የሚቀመስ ነገር ሲኖርና ሳይኖር ፊቷ ላይ ያስታውቃል። ትጨነቃለች። እና እኔ እንጃ አረሳውም ያን ጊዜ በቃ ሁኔታውን በጣም ከባድ ስሜታዊ የሚያደርግ ነው።
ግን አንዳንድ ጊዜ ልጆች ሆነን አሁን ባልክበት አሁን ባልከኝ አይነት መልኩ እንግዲህ ህጻነት እያለፈ ነበረ። ሊስትሮ በቃ እየተሸከማቸው የነበረው እና አንዳንድ ጊዜ እንደዚህ በምትሰራበት ሰዓት ትንሽ ወጣ ያለ ባህሪ እንድትመጣ ገፊ ምክንያቶች አሉ። ገፊ ምክንያቶች አሉ። እነዚህ ገፊ ምክንያቶች ከሚያደርጉ ውስጥ እንግዲህ ሰፈራችን ውስጥ የምናድግባቸው ልጆች ሁሉም ፍጹማዊ ልጆች ሆነው አያድጉም። ሁሉም ደግሞ የተበላሸ ባህሪ ኖሯቸው አያድጉም። ምናልባት በእንደዚህ አይነት ችግር ውስጥ አሳልፈው ሌላ የተሳሳተ መንገድ በመሄድ፣ ምናልባት እንግዲህ ያ ዘመን ሞባይል የነበረበት ዘመን አይደለም። ግን አሁን በጣም ህጻናት ልጆች ላይ እንግዲህ ከድሮ ጀምሮ ከትውልድ ወደ ትውልድ ሲንከባለሉ የመጡ ነገሮች አሉ። የመኪና እቃዎችን ፈቶ መሸጥ፣ የሰዎችን እቃ ቀምቶ መሮጥ፣ እንደዛ አይነት ነገሮች ነበሩ። እንደነዛ አይነት ሁኔታ ውስጥ ያሉ ልጆች ደግሞ አንተ ከምታገኘው የተሻለ ገቢ ያገኙ ነበረ።
Thank you፣ አመሰግናለሁ።
አላጓጓህም ይሄ ነገር?
አመሰግናለሁ። ቅድም እንዳልኩህ የተለያዩ ስራዎችን ነው ስሰራ የነበረው እና እናታችን የምትመክረን ላብህን ጠፍ አድርገህ ያገኘኸው ገንዘብ አዎ፣ ወደ እሱ ልመጣልህ ነው።
እውነታውን ደግሞ እንድትነግረኝ በጣም ፈልጋለሁ።
ላብህን ጠፍ አድርገህ ያገኘኸው ገንዘብ ነው ጥሩ እንትን የሚሆንህ እና ስትበላውም የሚጣፍጠው እንደዛ ነው የሚል ሁልጊዜ የምትናገረው ነገር አለ። እና ሌብነትን በጣም የምትጸየፍና በጣም የምታፍርም ነበረች። በቃ ማለት በተለያየ ጊዜ እንደዚህ ሌቦች ያን የሚደረገው በአደባባይ ላይ ነው ይዘው በቃ ሌባ ሰርቆ ምናም ምናም ተብሎ እየተገረፈና እንትን ሲል የሚታየው እና ያንን ስታይ በጣም ወይኔ እኔ ልጆችም እንደዚህ ተታለው ወይም ደግሞ አታለዋቸው በተለያየ ነገር ደልለዋቸው ወይም ደግሞ እንዲያርጉ ፍቱ ብለዋቸው ፈተው እንደዚህ የሆኑብኝ ይሆን፣ እባካችሁ እንደዚህ እንዳታደርጉ፣ እንዲህ እንዲህ ቢሏችሁ እንኳን እንዲህ እንዳታደርጉ የሚል የሁል ጊዜ ምክሯ ነበር ማለት ነው። እና ከዛ ነገር በጣም እንጠነቀቅ ነበር። በአካባቢውም ላይ በጣም ተወዳጅና እጅግ በጣም ምናልባት ሌላ ሰው ያወራው ይሻላል መሰለኝ። አስተዳደጋችን በጣም በጣም ታማኝ ነን። በቃ እዛው አካባቢው ላይ የተለያዩ ስራዎችን እንሰራለን። ቅድም እንዳልኩ ለስላሳ ሄደን ገንዘብ ተቀብለን ነው ለስላሳ ሄደን ከአስፓልት ነው፣ መኪና ወደ ውስጥ አይገባም። ቅድም እንዳልኩና ከአስፓልት ላይ ነው ከፍለን ለስላሳ ተቀብለን ተሸክመን ለየሱቆቹ የምናከፋፍለው። ኩሽኔትም ነበር ያኔ፣ በኩሽኔት ሁላ የተለያዩ ስራዎችን እንሰራ ነበር እና ውሃም እንደዚሁ በተመሳሳይ ውሃ በሌለበት ጊዜ ውሃም እንደዚሁ በኩሽኔታ እንትን እያለን የምንሰራበት ጊዜ ነበር። ሌላው ቅድም እንዳልኩ እናታችን ብዙ ስራ ሰርታለች እኛን ለማሳደግ። ድንጋይም ተሸክማለች። ድንጋይ ተሸክማለች። ድንጋይ ያኔ የኬር ድንጋይ የሚባል አለ። ኬር ማለት በዩኒሴፍ ምናምን ነው እርዳታ ምናምን ነው።
በጣም እንደዚህ እንደ ኮብልስቶን ትንሽ ድንጋይም አይደለም።
እና አዎ፣ በጣም ትልቅ ድንጋይ ነው። ያንን ድንጋይ
ኬር መንገዶችን ታውቂያቸዋለሽ ትዝታ? ኬር የሚባሉ ምናልባት እንግዲህ አንቺ ተሰርቶ ካለቀ በኋላ ተራምደሽበት ሊሆን ይችላል። ብዙ አንዳንድ አካባቢዎች ላይ ያሉ የተነጠፈ መንገድ ነው። ከኮብልስቶን ጋር በተወሰነ ደረጃ ይመሳሰላል፣ ግን ኮብልስቶን የተሻለ ውበት አለው። እንትን ይላል ብዙ ማለት ይሄ ጭቃ ያለባቸው አካባቢዎች በየሰፈር ውስጥ ያሉ መንገድ እና ድንጋዮቹ ሲሰሩ ማለት ተመልክቻለሁ፣ እኔም አይቻለሁኝ። እና ትላልቅ ድንጋዮች ናቸው። በጣም ከባድ መኪት እና እናትህን እሱን በሙሉ ተሸክመው ሰርተዋል እያልከኝ ነው።
ወደሚገርም ነገር ልመጣልህ ነው። እሱን ድንጋይ እየተሸከመች ነው እንግዲህ ሽንት ቤቶችም የተለያዩ ነገሮች በዛን ጊዜ ይሰራል። ልማት በእርዳታ ነው የሚሰራው እና ሲሰራ እነዛ ስራዎች ተሰርተው ገንዘብ አይደለም ቀጥታ የሚከፈልህ፣ ዘይትና ስንዴ ነበር የሚሰጠው ያኔ። እና ያንን ድንጋይ ተሸክማ ዘይትና ስንዴ ነው ይዛ ወደ ቤቷ የምትመጣው ማለት ነው። እናታችን በ15 ቀን ይሆናል ወይም በወርም ይሆናል ክፍያው። እና ቅድም እንዳልኩ ሙሉ ቀን ነው የሚሰራው ይሄ ስራ። ሙሉ ቀን ያንን ድንጋይ ትሸከማለች። እኔ ደግሞ ምን አደርጋለሁ መሰለ፣ እናቴ ለተወሰነ ጊዜ ያው ቤትም የሆነ ነገር መስራት አለባት መታ አይደለ? እሷ በምትመጣበት ሰዓት እኔ ተክቼ ያንን ድንጋይ እሸከም ነበር። ብታምንም ባታምንም በጣም strong ነበርኩኝ። ቀጭን ነኝ፣ ግን በቃ አንዳንድ ሰዎች ቀጭን ናቸው፣ የሆነ 100 ኩንታል ምናምን ሲሸከሙ እንዲህ እንዴት ነው ምናምን ትላለህ። እንደዛ አይነት ሰው ነበርኩኝ። ያንን ድንጋይ በባሬላ አሸከም ነበር። እንደዛ እያደረግኩኝ አግዛት ነበር እናቴን። እና እኔ እንጃ የከፈለችው መስዋዕትነት፣ እኔ እኛን ለማሳደግ ያየችው ውጣ ውረድ ማለት በምንም ልትክሳት የማትችላት፣ ማለት ብዙዎች እናቶች፣ የኔ እናት ብቻ አይደለችም በዚህ ህይወት ውስጥ ያሳለፈችው። ምናልባት ሳወራ የኔ እናት ብቻ እንትን ለማለት ሳይሆን ብዙ እናቶች በዛን ጊዜ ይህንን ድንጋይ ሲሸከሙና ሲሰሩ ልጆቻቸውን ለማሳደግ ሲጥሩ የነበረበት ጊዜ ነበርና እንዳልኩ ይህን ስራ ብቻ አይደለም፣ ሌላም ስራ በተመሳሳይ እንደገና ደግሞ የቤቱም ስራ ይጠብቃቸዋል። የቤቱን ስራ
ተረጋጋ፣ አይዞህ ተረጋጋ። እሺ ውድ አድማጮቻችን ይቅርታ እንግዲህ ተስፋዬ ስለ እናቱ ገድል ወይም ስለ እናቱ ድካም፣ ስለ እናቱ ልፋት እያወራን ስሜቱን መቆጣጠር አልቻለምና ሲቃ ድምፁን ዘጋው። ለዛ ነው ፕሮግራማችን እንዲቋረጥ ያደረግነውና የተወሰነ እረፍት አድርጎ ውሃም ፋም ውሃም ተጎነጨና ተመልሰን መጣን። ይህ እህል ውሃ ነው። ቆይታችን ይቀጥላል።
እሺ አመሰግናለሁ። እጅግ በጣም ይቅርታ፣ ምናልባት ነገሩ ስሜታዊ ስለሚያደርግ እናንተ ስለሚል ነው።
ምንም ችግር
እና የአባቴ ምትክ ታላቅ ወንድሜ እጅግ በጣም ጀግና፣ ምናልባትም እናቴ ሴት ባለመውለዷ ማለት አገያው ትንሽ አይደለች፣ ሴት ወልዳለች፣ በጣም ትንሽ ናት። እና የመጀመሪያ ልጅ ሴት ልጅ ቢሆንላቸው እናቶች ሁልጊዜ ደስተኛ ናቸው። አማካሪ አጋዥ ይፈልጋሉ እናቶች። እና እንደ ሴት ሆኖ ነው እናቴን ከጎኗ ሆኖ ሲያግዛት ሲረዳት አሁንም ድረስ። እኔ ባለትዳር ነኝ፣ ወንድሜም አግብቷል፣ የታናሼ ታናሽም አግብቷል። እሱ ግን አሁንም ድረስ ከእናቴ ጎን ነው ያለው፣ ከእናቴ ጎን ነው ያለው። ይሄ የሆነው ደግሞ ካለው ስስትና ፍቅር የተነሳ ነው ለእናታችን። እና እኔ አባቴ ምትክ ነው የምለው ሁልጊዜ ወንድም ጋሼ ነው የምለው። እና ወንድሜ በዚህ አጋጣሚ እድሜና ጤና ይስጠው። አሁንም ቤተሰቡን ቀጥ አድርጎ የያዘው በተለያዩ ነገሮች እሱ ነው።
ቅድም ትንሽ ሆኖ በጣም አይናፋር ነው፣ የቤት ልጅ ነው ይባላል ያልከው ማለት ነው እሱ?
አዎ እሱ ነው። እና እሱ ማለት ያው ላዛርስት ሚስዮን ነው የተማረው እና ተምሮም ጨርሶ እዛው የላዛሪስት ሚስዮን ቄሶች ናቸው። እንደገና ደግሞ ያው ያለንበት ሁኔታ ስለሚታወቅ ነፃ ነው ሲማርም የተማረው። እንደገና እንትን በ survey አጥንቶ graduate አድርጎ አሁን ከእናቴ ጎን ሆኖ እየሰራ እናቴንም እያገዘ ያለው እሱ ነው። እና የበታች ታናናሾችም በተለያየ በሰርከስና በተለያየ ነገር ራሳቸውን አዳብረው አሁን ውጭ ነው ያሉት። እነሱም ጀርመን ነው ያሉት ሁለቱም፣ ሴቷና ወንዱ ማለት ነው። ሰርከስ አንድ እጅግ በጣም የምናደንቀውና የምናከብረው የሰፈራችን ወጣት ነበር ሰርከስ የሚያሰራቸውና እሱ ሰፈር ውስጥ ያሰለጥናቸውና እንትን ይላቸው ስለነበረ በዛ ራሳቸውን አዳብረው የተለያዩ ሰርከሶችን እየሰሩ ወደ ውጭ የሄዱበት ሁኔታ ነው ያለው። አሁንም ውጭ ነው ያሉት፣ እዛ ጀርመን ነው ያሉት ሁለቱም እህቴና ወንድሜ ማለት ነው። ታናናሾች የመጨረሻዋ ሴቷ ያልኩ አድጋ ለዚህ የበቃችው እሷም እንደዛው ማለት ነው።
በጣም ገራሚ ነው። ትዝታ በተለይ እናትየውን ገድል ስትመለከቺ ጥንካሬያቸው በጣም የሚገርም ነው። ሌላ እንግዲህ በትዳር ህይወታቸው ላይ በተለይ እንግዲህ በትዳር በነበሩበት ሁኔታ ላይ የአባታቸው ወይ ደግሞ የባለቤታቸው ሞት መቃረቢያ ሰዓት አካባቢ ላይ በትዳራቸው ብዙም ደስተኛ አልነበሩም፣ በባለቤታቸው ብዙም ደስተኛ አልነበሩም። እንግዲህ ደስተኛ ስላልነበሩም ነው ከቤት ወጥተው ዘመዶቻቸው ጋር ለመቀመጥ የበቁት። እንደዛም ሆኖ ግን ከልጆቻቸው አላቁም ነበር። እንግዲህ አባት ወይ ደግሞ የእሳቸው ባለቤት ቤት በሌሉበት ሰዓት እየመጡ ልጆቻቸውን ይንከባከቡ ነበረ። በእንደዚህ አይነት ሁኔታ እንግዲህ ባለቤታቸውን በሞት አጡ። ከዛ በኋላ ግን ወደ ትዳር አልሄዱም። በጣም ወጣት ነበሩ። የማግባት opportunity ሳይኖር ቀርቶ አይደለም፣ ግን ልጆቼን ብለው ነው ለልጆቻቸው ነው መስዋዕትነት የከፈሉት። እነዚህ መስዋዕትነት የተከፈለላቸው ልጆች ደግሞ ውለታቸውን ደግሞ የሚበሉም አይደለም የሆኑት።
አላሳፈራቸውም።
አላሳፈራቸውም። እያየሽው ነው አይደል? ተስፋዬ እንዴት ተንገብግቦ ስለ እናቱ
በጣም ፊቱ ሁሉ ነገሩ ይናገራል።
አዎ፣ እና እንደው
ምናልባት ስለማይታይ
አድማጮቻችን ይህንን መግለጽ ይቸግረናል። አድማጮቻችን ያላችሁት በአራዳ ኤፍኤም 95.1 የእህል ውሃ ፕሮግራም ነው። የዛሬ እንግዳችን ደግሞ እንግዲህ አቶ ተስፋዬ ነጋሽ ነው። ከሱ ጋር እያወራን ነው። ይሄ እንግዲህ በጣም አስገራሚ የሆነ ማጣት ያላሳጣው ፍቅር የነገሰበት ቤተሰቡን ታሪክ እያስቃኛን ነው ያለ ነው። እሺ ተመልሰን መጥተናል። ተስፋዬ፣ ጥሩ ነው። በተለይ ስለ ወንድም መስዋዕትነት እየነገርከን ነበር፣ ስለ እናትና አንድ ነገር ግን ወደ ኋላ ልመልስህና በተለይ የዚህ የኬር የድንጋይ ማንጠፍ ስራ ላይ በነበርክበት ሁኔታ ላይ እንደው ምን የተፈጠረ እንደ መጥፎ ነገሮች ነበሩ? ብዙ ጊዜ ሰዎች ይጎዱበት ነበረ በስራው ሂደት ውስጥ እና እንደው አንተ ጋር ባይደርስም እንደው ያየው የሰማኸው፣ አብዛኞቹ ይህ ስራዎች የኬር ስራ የተሰሩት በእናቶች ነው። ብዙ ቦታ ላይ ቅድሚያ እየተሰጠም እንግዲህ ምንም እንኳን ለነሱ የሚመጥን ስራ ባይሆንም ቀላል የማይባል መስዋዕትነት ከፍለውበታል አቅማቸው ላይ። እንደው እናት ላይ ያጋጠመ ነገር አለ ወይ ነው አንደኛው። የለም ካልክ እንደው ሌላ የተፈጠረ ምን መጥፎ ነገሮች ነበሩ?
እናቴ ላይ አለ የደረሰ ነገር አለ። ምንድን ነው? ሁሉም እናቶቻችን ወገባቸውን በመቀነት አስረው ነው ያንን ድንጋይ የሚሸከሙትና ለተለያየ የወገብ ህመም እናቴን ብቻም ሳትሆን ሌሎቹም እናቶች የደረሰባቸው ግን ህመማቸውን ዋጥ አድርገው ችለውት ነው። ያኔ ምንም አይነት እንደዚህ ፊዚዮቴራፒ ምን የተለያዩ ነገሮች አዎ፣ እና ህመማቸውን ዋጥ አድርገው እርስ በርስ እየተበረታቱ እናቶች ነው እንትን የሚሉት። ህመማቸውን አይነግሩንም፣ ለእኛ አያሳውቁንም። ነገር ግን ዋጥ አድርገውት ነው ህመማቸውን። እጃቸው ላይ በሚያነሱ ሰዓት እጃቸው ይቀረጠፋል፣ የተለያየ ጉዳት ይደርስባቸዋል። እጃቸው እውነት ለመናገር በጣም ለመግለጽ ቃላት ያንሰኛል። በቃ የእጃቸው ተሸረካክቶ ያንን ድንጋይ ሲሸከሙ ያው ይፈለጣል አይደለ? በሚፈለጥ ጊዜ ስለት ያወጣል። ስለት ሲያወጣ ያ ስለት ደግሞ እያንከባለሉ ነው የሚጭኑት። እንግዲህ እያንከባለሉ ወደ ባሬላው በሚጭኑበት ጊዜ የተለያየ ጉዳት እጃቸውም ላይ ይደርሳል። እንዲሁም ደግሞ በሚያንቀሳቅሱበት ጊዜ ወገባቸውን ያማቸዋል። ግን የስለቱ የጎዳቸውን እጃቸውን፣ ወገባቸውን ህመሙን ዋጥ አድርገው ነው ያንን ስራ ካቆሙ ያው የእኛም ጉሮሮ እንደሚቆም ስለሚያስቡት እናንተ ስለሚሉ ህመማቸውን ዋጥ ያደርጉታል። በቃ እነሱ ትልቁ ፈውሳቸው የእኛ ሳቅና የእኛ ደስታ የእኛ ጠግበን ስንቦርቅና ስንማር ስንደሰት ነው ፈውሳቸው ለነሱ እንጂ ምንም አይነት እንደዛ እጃቸው ተቆረጠ ብለው ሕክምና አይሄዱም። ወገቤን አመመኝ ብለው ሕክምና አይሄዱም። ችለውት ነው እና የተለያየ ጉዳት ይደርሳል በሚሰሩበት ጊዜ።
እንግዲህ አምስት ልጆች ናቸው እንግዲህ አባታችሁ ያው እናታችሁ ላይ ጥለው ያረፉት እና እየነገርከኝ ነበረ። ከአምስታችሁ ውስጥ እንግዲህ ለእናት አስቸጋሪ የነበረው ባህሪ ያለው ልጅ የለም? አልነበረም? አልተፈጠረም?
እንዳልኩ ስራውን እንስራ እናግዛት እንጂ እናስቸግራታለን፣ እንጠፋለን። አንዳንዴ ጥፍት እንልባትና በቃ እናስጨንቃታለን። እና ማለት ያው በተለያየ ያው ልጅነትም እንዳለ ሁሉ ያው ያታልሃል ልጅነትና ጉርምስናውም አለ።
የት እየሄዳችሁ? ጉርምስናውም አለ፣ ልጅነቱም
ያው እንትን እያለን ስንሄድ ቅድም እንዳልከው ደግሞ ገንዘብ ያታልሃል። ያው ገንዘብ ስታገኝ ገንዘቦች ያታልሃል እና በተለያዩ አልባሌ ቦታዎች የመዋል እና ከአይኗ የመሰወር ነገር እንትን እንላለን እና በምንመጣ ሰዓት እንዲህ እንደምታስጨንቁኝ ወልዳችሁ እዩት ትለኝ ነበር።
ልልህ ስል ገጠመኝ። የዛ ዘመን እናቶች ሁል ጊዜ የሚሉት ነገር ቢኖር በልጅ ይኸው ነው።
በስመ አብ። ይሄ እውነቴን ነው የምልህ፣ በጣም እጅግ በጣም ሁልጊዜ የማወራውና ለብዙ ሰዎች share የማደርገው ነገር ነው። አሁን ባለሁበት condition ወልደህ እየው ማለት ምን ማለት ነው? ምን አይነት እርግማን ነው? ምን አይነት እንትን ነው ብዬ እንትን እል ነበር ያኔ። በቃ ይቺን ቃል ነው የምትናገርን። አሁን እኔ ልጆች ወልጄ ለልጆቼ እንዴት እንደምንሰፈሰፍና እንዴት እንደምሆን ሳየው በቃ አሁን ነው በቃ በትክክል የገባኝ ይሄ ወልደህ እየው የሚባለው ቃል ምን ያህል ከባድ እንደሆነ የተረዳሁበት ጊዜ አሁን ነው ማለት ነው። ልጆች ከወለድኩ በኋላ ለልጆች የማሳየው መንሰፍሰፍና እንትን ማለት መሳሳት ያ ነው። እና እውነት አሁን ነው እናቴ የተረዳሁሽ እና አሁን ነው የተረዳኋት ይችን ቃልና እንዳልኩ በቃ ጥፍት እያልን የተለያዩ ነገሮች እያታለሉን በተለያዩ ቦታዎች ላይ እንትን እንላለን። ከአንዳንድ አጉል ጓደኞችም ገጥመን ወደ ተለያየ ነገሮችም የሄድንበትም አጋጣሚ ነበረ። እንደው ጠልቄ ባልገባበትም የተለያዩ ነገሮችም ሞክሬያለሁ። ጫት፣ መጠጡንም የተለያዩ ነገሮችን ሞክሬዋለሁ። ያው ብርቅ እየሆነብኝና እንትን እያለኝ ወደዛ የተሳብኩበትም ሁኔታ ነበር እና በጣም